ኢትዮጵያ ውስጥ ከ6000 በላይ የእጽዋት ዝርያዎች እንዳሉ ይነገራል። ከነዚህ ውስጥ መካከል ደግሞ 1000 ያክሉ በኢትዮጵያ ብቻ የሚገኙ የእጽዋት ዝርያዎች ናቸው። በዚህ ክረምት ደግሞ ኢትዮጵያ ከ8 ቢሊዮን በላይ ችግኞችን ለመትከል አቅዳለች። ጤና ይስጥልን ተመልካቾቻችን፣ ይህ ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን በሀገራችን ከሚገኙ የእጽዋት ዝርያዎች መካከል የተወሰኑትን እያነሳን የት የት አካባቢ ይበቅላሉ፣ መገኛቸው የት ነው የሚለውንና እንግዳ ሆነው ከመጡት ልጆችና ወላጆች የጉብኝት ባህል ጋር እየተነጋገርን እየተወያየን ቆይታ የምናደርግ ነው የሚሆነው። እንግዶቼ ዛሬ በዚህ በተጓዥ ቤተሰቦች ፕሮግራም ላይ እንግዳ ሆናችሁ ስለመጣችሁ ከልብ አመሰግናለሁ። እንኳን ደህና መጣችሁ። እስኪ እንተዋወቅ። ከማን ልጀምር? ከማን ከማን ከማን? ካንተ ጀምራለሁ።
ስሜ እስጢፋኖስ አዲስ እባላለሁ። እኔ ደግሞ የአንደኛ ክፍል ተማሪ ነኝ።
እሺ።
የምገኘው ኮዬ 12 ነው።
እሺ።
እኔ የምማረው ፓንጃ school ነው።
ፓንጃ ትምህርት ቤት ነው የምትማረው?
አዎ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። እስኪ ከአንቺ ጋር ደግሞ እንተዋወቅ።
ሄለን ገብረ ሚካኤል እባላለሁ። የእስጢፋኖስ ወላጅ እናት ነኝ። የመጣው ከኮዬ ፈጬ ነው።
ከኮዬ ፈጬ። ተጓዥ ቤተሰቦችን አብራችሁ ታያላችሁ ይመስለኛል አይደለም?
አዎ፣ እናያለን፣ ቤት እንከታተላለን ብዙ ጊዜ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። እስኪ ከአንተ ጋር ደግሞ እንተዋወቅ።
ስሜ ምስጋና ኤልያስ ይባላል። የመጣሁት ከኮልፌ ነው።
እሺ።
የምማረው ደግሞ ሰላም በር ትምህርት ቤት ነው። ክፍሌ ደግሞ KG 3።
KG 3 ነህ። ዘንድሮ ተመረክ ወይስ ትመረቃለህ?
ተመርቄያለሁ።
ተመረክ። ስለዚህ እንኳን ደስ ያለህን በለዋ፣ ሁላችንም እናጨብጭብለን። እንኳን ደስ ያለህ ጎበዝ። ስለዚህ በጣም ትክክለኛ ሰዓት ላይ ነው የመጣኸው ማለት ነው ዛሬ አይደለም?
አዎ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። ዛሬ ካንተ ጋርም ቆንጆ ቆይታ እናደርጋለን። እሺ፣ እሺ፣ እናመሰግናለን። እስኪ ካንተ ጋር ደግሞ እንተዋወቅ።
እሺ፣ ስሜ ኤልያስ ኑኪሳ ይባላለሁ። የምስጋና አባት ነኝ። የመጣሁት ከኮልፌ አካባቢ ነው።
ተጓዥ ቤተሰቦችን አይታችሁ ታውቃላችሁ?
አዎ፣ እንከታተላለን በቲቪ፣ በጣም ደስ ይላል።
እጅግ በጣም አድርጌ አመሰግናለሁ። እሺ፣ እስኪ ካንተ ጋር ደግሞ እንተዋወቅ።
ስሜ ዳዊት ሱንዳሌ ይባላል። የመጣሁት ከቀጨኔ ነው።
እሺ።
ክፍሌ 5 ነው። የምማረው ፊውቸር ሆፕስ ነው።
እሺ፣ እናመሰግናለን። እጅግ በጣም አድርጌ አመሰግናለሁ። እስኪ ከአንቺ ጋር ደግሞ እንተዋወቅ።
እሺ፣ ስሜ ቤተልሔም ቸኮለ እባላለሁ። የዳዊት እሱ እንዳለ እናት ነኝ። የመጣነው ከቀጨኔ አካባቢ ነው። የእኛ ሰፈር ልጆች በጣም ነው የሚወዱ። በዚህ አጋጣሚ ስደውልልን ራሱ የጎረቤት ልጆች ክረምትም ስለሆነ ተሰብስበን እያየን ነበረ እና በጣም ነበር ደስ ያላቸው እና በጣም ነው የሚወዱት ፕሮግራሙን።
እሺ፣ አመሰግናለሁ።
ይመጣሉን ብዬ ተስፋ አደርጋለሁ። ያው ቴሌግራም ላይ ስናይ ነው እንግዲህ ቴሌግራም ላይ መምጣት እንፈልጋለን ብለን ተመዝግበን ያው ደወልክልን መጥተናል። እናመሰግናለን።
እጅግ በጣም አድርጌ አመሰግናለሁ። ቀጨኔ ብቻ ሳይሆን ኮዬም ሁሉም ጋር ያሉ ልጆች በቃ ይመጣሉ፣ ያው እዚህ ይቀርባሉ። እሺ፣ እሺ። አሁን በቀጥታ ወደ ጨዋታችን እናመራለን። ልጆች መታችሁ እጣ ታወጣላችሁ ማለት ነው። ኑ። እሺ፣ ላንተ ምን ደረሰ?
ቀራሮ ዛፍ።
እሺ፣ ላንተስ ምን ደረሰ?
ቁንዶ በርበሬ ዛፍ።
እሺ፣ ላንተስ ምን ደረሰ?
ምስጣይ በላሽ ዛፍ።
እሺ፣ ይሄው እዚህ ጋር ቦታው ላይ ሄዳችሁ ትቆማላችሁ ማለት ነው። ቀረሮ ዛፍ ይሄው ረጅሙ አለልህ፣ ቁንዶ በርበሬም ይሄው። እሺ፣ ትቆማላችሁ እሱ ጋር። እንዴ እዚህ ጋር ከቆማችሁ ማለት ትጨርሱብን ነው እንዴ? እንደ ዳዊት ወደ ኋላ ሁኑ እንጂ እንዴ፣ እንደ ዳዊት እያያችሁ። እሺ፣ እሺ፣ እጅግ በጣም አድርጌ አመሰግናለሁ። ልክ እንደናንተ ደግሞ ወላጆችም እጣ ያውጡና ከእናንተ ጋር ይቆማሉ አይደለም? እሺ፣ እሺ፣ ወላጆችም እጣ አውጡና በሚደርሳችሁ ቦታ ላይ ትቆማላችሁ። እሺ፣ ላንቺ ምን ደረሰሽ?
ጉሎ ወይም ቃጪማ ዛፍ።
እሺ፣ ላንተስ ምን ደረሰ?
አርቦጫ ዛፍ። አርቦጫ ዛፍ።
እሺ፣ አርቦጫ ዛፍ። እሺ፣ ላንተስ?
ሸንኮር ዛፍ።
ሸንኮር ዛፍ። ይሄው እዚህ ጋር ሂዶ በደረሳችሁ ቦታ ላይ ትቆማላችሁ እናንተም ማለት ነው።
እናመሰግናለን። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ሳምንታዊውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችን ነው። በዛሬው ፕሮግራማችን እንግዳ ሆነው የመጡት ልጆችና ወላጆች እጣቸውን አውጥተው ቦታቸው ላይ ቆመዋል። በቀጥታ አሁን ወደ ጨዋታችን የምናመራ ነው የሚሆነው። ወደ ጨዋታችን እንግባ አይደለም? እሺ፣ ከዚህ በፊት ከዚህ ጀምረናል። ዛሬ ደግሞ የምንጀምረው ከሄለን ነው። እሺ፣ ስለዚህ ሄለን ዛሬ በዚህ በተጓዥ ቤተሰቦች ያዘጋጀነውን ፕሮግራም የመጀመሪያ ቁጥር የምትጠሪልን አንቺ ትሆኛለሽ ማለት ነው። ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
3።
3 ይሁን ወይስ ይቀየር?
አይ 3 ይሁን።
ራሱ ይሁን? ራሱ ይሁን?
አዎ።
እሺ፣ 3 ቁጥር ኮምፒውተር። 3 ቁጥር እንዴ! ጉሎ ወይም ቃጭማ ሁለት ደረጃ ወደፊት። ጉሎ ላይ ያለ ማን ነው? ለራስሽ ነው እንዴ? እንዴ ሲጀመር ሁለት ደረጃ ወደፊት በይ፣ ሁለት ደረጃ ወደፊት ነው እንዴ! ይሄ በጣም እኔ እንደዚህ አስደንግጦኝ አያውቅም። በመጀመሪያው ሁለት ደረጃ እንዴ! እሷ እንደመጣች ግን ራሷ ትጨርሳለች ወይስ ሌላ ሰው ከኋላ አይታወቅም፣ እናያለን። ግን እንደዚህም መጥታ ልትጨርስም ትችላለች። በዚህ ፕሮግራም ላይ አንደኛ ሆኖ የሚጨርሰው ያው የታወቀ ነው፣ ታውቁታላችሁ አይደለም? አዎ፣ አንድነት ፓርክን ከነመላ ቤተሰቡ ጋራ በመሆን የሚጎበኝ ይሆናል ማለት ነው። እና ሄለን እንደጀመረች ትጨርሳለች ወይስ ከኋላ እናንተ ትቀድሟታላችሁ? እናያለን አይደል? እናያለን። እሺ፣ ይሄ ጉሎ ወይም ቃጪማ እየተባለ የሚጠራው የእጽዋት ዝርያ እንግዲህ ቅጠሉ የማይረግፍ ሲሆን ግንዱ ክፍት የሆነ አገር በቀል የዛፍ አይነት ነው ማለት ነው። በተለይ በአንዳንድ አካባቢ ጫቅማ እየተባለ ይጠራል። በአንዳንድ አካባቢ ደግሞ ቃጭማ እየተባለ ይጠራል። አብዛኛው ኢትዮጵያ ውስጥ ግን ጉሎ እየተባለ የሚጠራ የዛፍ ወይም የእጽዋት አይነት ነው ማለት ነው። እንግዲህ ምናልባት በዚህ ክረምት የምትተክሉ ከሆነ ይሄን እጽዋትም መትከል ትችላላችሁ ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ዳዊት አንተ ነህ።
12።
12 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን። እሺ፣ 12 ቁጥር ኮምፒውተር። ሁለት ደረጃ ወደፊት አርቦጫ ላይ ያለ ማን ነው? አርቦጫ እንዴ ለአንተ እኮ ነው። ሁለት ደረጃ ና ታዲያ ምንድን ነው እንዴ? ዛሬ ግን ያስደነግጣል። ዛሬ በጣም የሚያስፈራ ነው። ምክንያቱም ሁለት በተጠራው ሁለት ደረጃ ወደፊት መጥተዋል። ወላጆች ናቸው የመጡት። እነሱ እንደመጡ ይጨርሳሉ። እኔ እንጃ፣ እኔ ግን አላቅም። እናየዋለን አይደለም? እሺ፣ ይሄ አርቦጫ እየተባለ የሚጠራው የዛፍ አይነት በእንግሊዝኛው እንግዲህ Sapium ellipticum እየተባለ የሚጠራ የዛፍ አይነት ሲሆን ቅርፊቱ ሻካራና የገረጣ ቡኒ ቀለም ያለው የዛፍ አይነት ነው ማለት ነው። እንቀጥላለን። ዛሬ ከባድ ነው። አጀማመራችሁ በጣም ያስፈራል። ሄለንና ኤልያስ እንግዲህ እንደጀመራችሁ ትጨርሳላችሁ፣ እናያለን። ቤቲም ከዛ አሁን ደግሞ የሚገርመኝ ቤቲ ሁለት ደረጃ ወደፊት የሚለው ከተጠራላት ነው። ግን እኔ እናያለን እስኪ ማለት የእድል ጉዳይ ስለሆነ ማለት ነው። ይሄ ጨዋታ ዋናው ትልቁ ነገር የሀገራችንን የጉብኝት ባህል ለማሳደግ ከዛ በተጨማሪም ደግሞ እንደነዚህ አይነት ነገሮችን እንደው ግንዛቤ እንድትጨብጡበት ለማድረግ ነው። ዋናው ትልቁ ነገር ግን እናንተ የቱሪስት መዳረሻ ስፍራዎችን እንድትጎበኙ ማስቻል ነው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠራለን ምስጋና አንተ ነህ። ከነዚህ ካሉ ቁጥሮች መካከል የፈለግከውን አሁን መጥራት ትችላለህ።
አንድ ቁጥር።
አንድ ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን። እሺ አንድ ቁጥር ኮምፒውተር፣ አንድ ቁጥር ቁንዶ በርበሬ ዛፍ። እንዴ ለራስህ ነው እንዴ ጠራው? ስለዚህ እሱም መጥቶባቸዋል። እስኪ እናያለን፣ እስከ መጨረሻ ድረስ እናያለን አይደለም? እሺ ይህ የቁንዶ በርበሬ እየተባለ የሚጠራው ዛፍ እንግዲህ ቅጠሉ የማይረግፍ ቁመቱ እስከ 15 ሜትር የሚደርስ አገር በቀል ያልሆነ የዛፍ አይነት ነው ማለት ነው። እና አብዛኛውን ጊዜ በተለያዩ አካባቢዎች ይሄንን ዛፍ በተለያዩ ቤቶች ምናምን አቅራቢያ ታዩታላችሁ አይደለም? አዎ። ይሄን ዛፍም ዘንድሮ እናንተ ከተከላችሁ ችግኙን ካገኛችሁ እየተከላችሁ መሄድ መቻል አለባችሁ ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን።
እንቀጥላለን። ቀጣዩን ቁጥር የምትጠራለን እስጢፋኖስ አንተ ነህ።
4።
4 ይሁን ወይስ ይቀየር?
4 ይሁን።
ራሱ ይሁን? እሺ፣ 4 ቁጥር ኮምፒውተር፣ 4 ቁጥር አርቦጫ ዛፍ። ስለዚህ ይሄው አንድ ደረጃ ወደፊት እያስመጣ ሆኖ ማለት ነው። አንድ ደረጃ ና እንጂ አንተ የራስህ አይደለም እንዴ? እንዴ የራሳችሁንማ እያያችሁ፣ ምክንያቱም እንዴ ሌላ ሰው ቢመጣባችሁስ? እንዴ ያንተ አይደለም እንዴ ኤልያስ? ስለዚህ ይሄ ጨዋታ ዛሬ በጣም በቃ በቀላሉ ሊያልቅ ይመስለኛል። ሄለንም እዛ ጋር መታ መታ ቆማለች። አንድ ደረጃ ወደፊት የመጣው ደግሞ ምስጋና አለ። እዚህ አንድ ደረጃ ሳይደርስ ሊጨርስባችሁ ነው። እንግዲህ እናያለን፣ እስኪ እስከ መጨረሻ ድረስ እናየዋለን አይደለም? እሺ፣ ይሄ አርቦጫ ዛፍ እየተባለ የሚጠራው በእንግሊዝኛው አጠራሩ Sapium ellipticum እየተባለ የሚጠራው የዛፍ አይነት ቁመቱ እስከ 12 ሜትር የሚደርስ ሲሆን ቅጠሉ የሚረግፍ አገር በቀል መለስተኛ የዛፍ አይነት ነው ማለት ነው። እንደዚህ አይነት ዛፍ ስታዩ ይሄ ምን እየተባለ ይጠራል? አርቦጫ እየተባለ ይጠራል ማለት ነው። እሺ፣ እንቀጥላለን። አሁን በጣም ከባድ ላይ ነን ያለ ነው። ምክንያቱም አንድ ደረጃ ዙር እንኳን ሳይደረስ ይሄው ጫፍ ላይ ደርሶባቸዋል እድለኛ ሆኖ። እዚህ ጋር ደግሞ ሄለን ጫፍ ላይ ደርሳለች። ስለዚህ ቤተልሔም ወደ አንቺ ነው የመጣሁት። ይሄ የምትጠሪው ቁጥር በጣም ወሳኝ ነው። ምክንያቱም ያው ጫፍ ስለደረሰ ማለት ነው። ስለዚህ አስበሽ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
8 ቁጥር።
8 ይሁን ወይስ ይቀየር?
አይቀየር።
ራሱ ይሁን?
ራሱ ይሁን።
እሺ፣ 8 ቁጥር ኮምፒውተር፣ 8 ቁጥር ምስጣይ በላሽ ሁለት ደረጃ ወደፊት ሁለት እሰይ እንኳን መጣ እንኳን መጣ። ቅድም ለሱ ነው አይደል አንተ የጠራለት ሁለት ደረጃ፣ ለአንተ ደግሞ ጠራችልህ እሷ። ስለዚህ እስጢፎና ቤተልሔም እስካሁን አልጀመሩም። ጥሩላችሁ እንጂ ለነሱም እንዴ። እሺ፣ ይህ ምስጣይ በላሽ እየተባለ የሚጠራው የዛፍ አይነት እንግዲህ Natal currant እየተባለ በእንግሊዝኛ የሚጠራ የዛፍ አይነት ሲሆን የግንዱ ቅርፊት ከግራጫ እስከ ፈካ ያለ ቡኒ ቀለም ያለውና ለስላሳ ወይም በስሱ የሚላጥ የዛፍ አይነት ነው። ቅርፊቱ ለስለስ የሚል እንደገና ደግሞ በስሱ የሚቀረፍ የዛፍ አይነት ነው። ይህ ምስጥ አይበላሽ ዛፍ እየተባለ የሚጠራው የዛፍ አይነት ማለት ነው። እሺ፣ እንቀጥላለን። ዛሬ በጣም ደስ የሚል ነው። የዚህን ዙር የመጨረሻ ቁጥር የምትጠራልን ኤልያስ አንተ ነህ። ይሄ የምትጠራው ቁጥር አርቦጫ ዛፍ ከሆነ አንተ አሸንፈህ ወደ ቦታም ትቀመጣለህ። እንደገና ደግሞ አንድነት ፓርክን ከነመላ ቤተሰቦች ጋር በጋራ በመሆን የምትጎበኝ አንተ ትሆናለህ። አለበለዚያ ግን ሌሎቹ ወደፊት ሊመጡ ይችል ይሆናል። በዛ በምትጠራው ቁጥር ደግሞ ሽልማት ካገኘህ ይሄው እንሰጥሃለን። ስለዚህ ከነዚህ ካሉ ቁጥሮች መካከል የትኛው ይከፈትልህ?
10 ቁጥር።
10 ይሁን ወይስ ይቀየር?
አይቀየር።
ራሱ ይሁን?
ራሱ ይሁን።
እሺ፣ የተጠራውን 10 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ የዚህን ዙር የመጨረሻ ቁጥር ኤልያስ ሲጠራ 10 ቁጥር ነው ያልከው። እሱ ይሁን ወይስ ይቀየርልህ?
ይሁን፣
ራሱ ይሁን አሁንም። እሺ፣ 10 ቁጥር ኮምፒውተር፣ 10 ቁጥር ቀረሮ ዛፍ ላይ ያለ ማን ነው? ቀረሮ። ስለዚህ ና አንድ ደረጃ ወደፊት እስጢፋኖስ። የራሳችሁን አታዩም እንዴ? ምንድን ነው እንዴ? ይሄው ከፊት ለፊት ያለውን ሲጠራላችሁ ሁለት ደረጃ ከሆነ ሁለት ደረጃ ወደፊት፣ ባለህበት ቁም ከተባለም ባለህበት መቆም። ስለዚህ እኔ ግን አሁን እኔ ቤቲ ናት ያሳዘነችኝ። አልጀመረችማ እንዴ? ጥሩላት እንጂ ለሷም እንዴ። እሺ፣ ይህ ቀረሮ ዛፍ እየተባለ የሚጠራው የዛፍ አይነት እንግዲህ የግንዱ ስፋት ከ1 እስከ 2 ሜትር እንደሚደርስ ይነገራል። በተለይ ረጃጅም አገር በቀል ዛፎች ከሚባሉ የዛፍ አይነቶች መካከል ደግሞ ይሄ ቀረሮ እየተባለ የሚጠራው የዛፍ አይነት አንዱ ነው ማለት ነው። ለተለያዩ ነገሮች የምንገለገልበት የዛፍ አይነት ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። አሁን ሁላችሁም አንዳንድ ደረጃም ቢሆን ጀምራችኋል ከቤቲ በስተቀር።
ቤቴ ግን ታሳዝናለች። ጥሩ ላት በእናታችሁ። እሺ ነው ወይስ ትቆይ? ግድ የለም፣ ከኋላ ተነስታ ምናልባት ልትቀጥል ትችላለች አይደል? አይታወቅም አይደለም? እሺ፣ ወደ ሁለተኛው ዙር ከማለፋችን በፊት እስጢፋኖስ፣ እዛ ጋ አንድ የኢትዮጵያ ቁጥር ይታያላል። እዚህ ጋም ሁለት፣ እዛ ጋ ሶስት የኢትዮጵያ ቁጥሮች አሉ። ከነዚህ የኢትዮጵያ ቁጥሮች የትኛውን እንክፈተው?
2።
የኢትዮጵያ ቁጥር 2 ይከፈት። እሺ፣ የኢትዮጵያ ቁጥር 2 ኮምፒውተር፣ የኢትዮጵያ ቁጥር ይሄ የነማን ፎቶ ነው? የነማን ነው?
የኛ ነው።
ታዲያ ዳዊት የእናንተ አይደለም እንዴ? እስኪ የት የት የሄዳችሁበት ነው? እዛ አንድ ቁጥር ላይ የት ሄዳችሁ? ከነማን ጋር ነው የተነሳው?
እዛ ካክስቴ ልጆች ጋር የተነሱት ፎቶ።
የት ሄዳችሁ ነው?
እንጦጦ ፓርክ ነው።
እዛ ሄዳችሁ እና አንተ እንዴት ነው የተነሳኸው ደግሞ? ዘንጠህ ነው? እንዴት ሆነ? እንደዚህ አይደለ እንዴ? እሺ፣ እዚህ ጋር 2 ቁጥር ላይ ያለውስ?
ወዳጅነት ፓርክ ሄደን።
ምን እያደረጋችሁ ነው?
አይስክሪም እየሰላስ።
ይጣፍጣል እንዴ አይስክሪሟ? ከዚህ ጋር ብድግ ልስጣችሁ እንዴ ለእያንዳንዳችሁ ከዚህ ጋር ላምጣና። እሺ፣ 3 ቁጥርስ?
3 ቁጥር ሸገር መናፈሻ ሄደን የተጫወት ነው።
እሺ፣ እዚህ ጋር 4 ቁጥር ላይ ያለውስ?
4 ቁጥር ቀጨኔ መድኃኔዓለም።
ቀጨኔ መድኃኔዓለም ቤተክርስቲያን። አዎ፣ በነገራችን ላይ ቤተክርስቲያን ለመሳለም፣ ገዳማትን ለማየት ወይም ለመጎብኘት ወይም ደግሞ መስጊዶችንም ለማየትና ለመመልከት ወይም ደግሞ ለመጎብኘት የሚደረግን አጠቃላይ ጉዞ የሃይማኖት ቱሪዝም እያልን እንጠራዋለን ማለት ነው። ግልጽ ነው አይደለም? እሺ፣ እዛ ጋስ እዛ 5 ቁጥር ላይ ያለው ከማን ጋ ነው?
አባቴ ነው። ያኛው ወንድሜ ነው። የተነሳ ነው እንጦጦ።
እንጦጦ። እሺ፣ እዚህ ጋር 6 ቁጥር ላይ ያለውስ መቼ ነው የተነሳችው?
ቀጨኔ መድኃኔዓለም የጥምቀት ዕለት ነው። የጥምቀት ዕለት።
የት ነው?
ቀጨኔ መድኃኔዓለም።
እዛው ቀጨኔ አካባቢ። እሺ፣ እዛ ጋር 7 ቁጥር ላይ ያለው?
እሱም እንጦጦ ነው።
እንዴ ማሚን ግን ይዛችኋት አትሄዱም እንዴ ነው ወይስ እሷ ናት መሰል ካሜራማን የምታነሳ አይደለ? ልክ ነኝ? እሺ፣ አንቺም ደግሞ ያላችሁ እሷ ያለችበትን ደግሞ አላካችሁልኝም። ለምን እንዴ? እሺ፣ ሌላ ቀን ትልኩልኛላችሁ አይደለም? እሺ፣ የላካችሁልኝን ፎቶግራፎች በሚገባ ስላብራራህልኝ እጅግ በጣም አድርጌ አመሰግናለሁ። እሺ፣ እሺ፣ እንቀጥላለን አይደለም? እሺ፣ ወደ ሁለተኛው ዙር ተሸጋግረናል። ሄለን ወደ አንቺ መጥቻለሁ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
9።
9 ይሁን ወይስ ይቀየር?
አይ ይሁን።
ራሱ ይሁን? ኧረ ተይ ይቀየር።
አይ ይሁን።
ራሱ ይሁን። እሺ፣ 9 ቁጥር ኮምፒውተር፣ 9 ቁጥር ቁንዶ በርበሬ 2 ደረጃ ወደፊት። ስለዚህ ሳይታሰብ ምስጋና ወደፊት መጥቶባቸዋል። ይሄ በጣም ከባድ ነው። እንግዲህ ከኋላ መጣ አባትና ልጅ፣ አዎ አባትና ልጅ እየመሯችሁ ነው። እኔ በጣም ይገርመኛል። እንግዲህ ማለት ማን እኔ እንጃ። እንግዲህ ሁለቱም ከአንድ ቤት ነው የደረሰው ይደርሷል። ግን ቤቲም የመጨረስ እድል አላት፣ ሌሎቻችሁም የመጨረስ እድል አላችሁ። ይሄ ያው የጨዋታው ሂደት ነው አይደለም? አይደለም? እሺ፣ ይህ ቁንዶ በርበሬ ወይም ደግሞ ትሪማንትሪ እየተባለ የሚጠራው የዛፍ አይነት ቅርፊቱ የተሰነጠቀ፣ የተከፋፈለ፣ የሚቀረፍና ጥቁር ቡኒ ቀለም ያለው ሲሆን ቅርፊቱ ሲነሳ ወይም ደግሞ ሲጎዳ የሚያጣብቅ ሙጫ ነገር ያለው የዛፍ አይነት ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ዳዊት አንተ ነህ። ይሄ የምትጠራው ቁጥር በጣም ወሳኝ ነው። ወይ ምስጋናን ወይ አባቱን ኤልያስን ሊያስጨርስ ይችል ይሆናል። ወይ ደግሞ እኔ ግን ለቤቲ በእናት ጥራላት፣ እንዲሁ ለቤቲ በእናት በእናት እሺ፣ እንዲሁ ለቤቲ እሺ፣ ለቤቲ ጥራላት እሺ። ይሆናል ግን እኔ እንጃ አላቅም። አውቀው ከሆነ ጥራላት። ግን እኔ ለሆነ ሰው የምትጠራ ይመስለኛል። እኔ አልናገርም። እሺ እሺ። ስለዚህ አስበህ ከነዚህ ካሉ ቁጥሮች መካከል የፈለከውን አሁን መጥራት ትችላለህ።
19።
19 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን። እሺ፣ 19 ቁጥር ኮምፒውተር፣ 19 ቀረሮ ዛፍ እዛው እዛው ላንተ ነበር አለ ስቲቮ የተጠራለህ። እዛው ባለበት ትቆማለህ ማለት ነው። ለመጀመሪያ ጊዜ ከእናንተ መካከል የመጀመሪያው ባለህበት ቁም የተባለ እስጢፎ ሆኗል ማለት ነው። ተጠርቶ ለነበረ ግን እኔ ምን ላድርግ እንግዲህ ባለበት ቁም ነው የሚለው አይደል? አይደል? ይሄ የጨዋታው ህግ ነው አይደል? እሺ። ይህ ቀረሮ ዛፍ እንግዲህ በተለይ ለቤት ቁሳቁስ መስሪያና ለማገዶነት የሚያገለግል የዛፍ አይነት ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ምስጋና አንተ ነህ። ይሄ የምትጠራው ቁጥር በጣም ወሳኝ ነው። ወይ አንተን ሊያስጨርስ ይችል ይሆናል፣ ወይ አባትህን ሊያስጨርስ ይችል ይሆናል፣ ወይ ደግሞ እኔ እያሳዘነችኝ ነው ቤቲ፣ ለቤቲ ጥረውላት ደግሞ ወይ ካልሆነ ማለት ነው። ስለዚህ አስበህ ከነዚህ ካሉ ቁጥሮች መካከል የፈለግከው መጥራት ትችላለህ። አሁን
11።
11 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን? እኔ እንጃ ግን 11 ለማን የተጠራ ይመስልሃል ዳዊት?
ለኔ።
ለአንተ? እስጢፎ ለማን የተጠራ ይመስልሃል?
ለሷ።
ለቤቲ? አዎ፣ ስላሳዘነች ነው አይደል? እኔ እንጃ፣ እኔም ቢሆንላት ደስ ይለኛል፣ ግን የሚሆን ግን አይመስለኝም። እኔ እንጃ፣ እስኪ እናየዋለን አይደል? እሺ፣ ይከፈትና እናየው። እሺ፣ 11 ቁጥር ኮምፒውተር፣ 11 ሸንኮር ዛፍ። እንደው ቢጠራልሽ እንኳን ባለሽበት ቁም የሚባል ይጠራልሽ። እሺ፣ ይሄ የጨዋታው አንዳንድ ጊዜ እድልም ነው፣ እንደገና ደግሞ ያው የጨዋታው ነው አይደለም? ዋናው ትልቁ ቁም ነገር ግን የጉብኝት ባህላችንን ማሳደጋችን፣ እንደነዚህ አይነት ነገሮችን ግንዛቤ እንዲኖረን ማድረጋችን ብቻ ነው። እሺ፣ ይህ ሸንኮር ዛፍ እየተባለ የሚጠራው የዛፍ አይነት እንግዲህ ቅርፊቱ መጀመሪያ አረንጓዴ መሳይ ቢጫ፣ በኋላ ደግሞ ግራጫ ቡኒ ቀለም ያለው ሲሆን ስስና በራሱ ጊዜ ቅርፊቱ እየተቀረፈ የሚወድቅ የዛፍ አይነት ነው ማለት ነው። እሺ፣ እንቀጥላለን። እንግዲህ ምንም ማድረግ አልችልም ቤቲ ተጠራልሽ፣ ግን ያው ባለሽበት ቁሚ ተባለ። ግን በዚህ ጨዋታ ከመጨረሻ መጥቶ የሚያሸንፍም ሊኖር ይችል ይሆናል። መጀመሪያ የመጣም ሰው ሊጨርስም ይችላል። ገብቷችኋል አይደለም? ይሄ ያው የጨዋታው አይነት ነው። ግልጽ ነው አይደለም? እሺ፣ ቀጣዩን ቁጥር የምትጠራልን እስጢፋኖስ አንተ ነህ። ሁለት ይሁን ወይስ ይቀየር? ኧረ እኔ ይሄ ሁለት ቁጥር ግን የሆነን ሰው የሚያስጨርስ ይመስለኛል፣ ወይ ደግሞ የሆነን ሰው ወደፊት የሚያመጣ ይመስለኛል። እኔ እንጃ። ይከፈት? ራሱ ይከፈት? እሺ፣ 2 ቁጥር ኮምፒውተር፣ 2 ቁጥር ሸንኮር ዛፍ ሸንኮር። ስለዚህ ለጎረቤት ለሱ አሳዝና ነው የጠራላት።
አይ ገምቼ ነው፣ ገምቼ ነው።
እና ገምተህ ለሷ ይሆናል ብለህ ነው? እሺ፣ ለማን ነበረ ግን አስበህ የጠራኸው?
ለማ።
ለእናትህ። ግን አመሰግናለሁ በይው።
አመሰግናለሁ።
እሺ፣ ይሄ የጨዋታው እንደዚህ የጨዋታው ሂደት ነው። እሺ፣ ይህ ሸንኮር ዛፍ እንግዲህ ቅጠሉ የሚረግፍ አገር በቀል አነስተኛ ዛፍ ሲሆን ቁመቱ ከ2 እስከ 7 ሜትር የሚደርስ የዛፍ አይነት ነው ማለት ነው። እሺ፣ እንቀጥላለን። አሁን ችግር የለውም ጀምረሻል፣ ቢያንስ ጀምረሻል። ማንም ሰው ሳይጨርስ ጀምረሻል። ደግሞ ወደ አንቺ ነሽ ደግሞ እኮ አይደለም የምትጠሪው። እኔ እንዲያው ሁለት ደረጃ ወደፊት ለራሷ ጠርታ እዚህ ጋር በደረሰችና ግን እኔ እንጃ፣ እስቲ እናያለን። ምክንያቱም እንዲሁ መጨረሻ ያለ ሰው ስለሚያሳዝነኝ ነው። እኔ ግድ የለም። እሺ፣ አሁን ወደ አንቺ መጥቻለሁ ቤቲ። ይሄ የምትጠሪው ቁጥር በጣም ወሳኝ ነው። ቅድም እንዳልኩት ነው። ወይ ምስጋናን ወይ ኤልያስን ከሁለት አንዳችሁ ያስጨርሳል። ምንም ጥርጥር የለውም። ምክንያቱም ጫፍ ላይ ደርሰዋል። ስለዚህ አስበሽ ካሉ ቁጥሮች ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
16 ቁጥር።
እሱ ይሁን ወይስ ይቀየር?
አይቀየር፣ ራሱ ይሁን።
ኧረ ተይ ይቀየር፣ ራሱ ይሁን።
ራሱ።
እሺ፣ የተጠራውን 16 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቤቲ 16 ነው የጠራሽው። ራሱ ይሁን ወይስ ይቀየርልሽ? አሁንም በቃ ራሱ ይሁን።
ራሱ ይሁን።
ለማን የጠራች ይመስልሃል እስጢፎ? አይታወቅም አይደል? እሺ ምስጋና ለማን የጠራች ይመስልሃል?
ለአባቴ።
ለአባት። እሺ ዳዊት ለማን የጠራች ይመስልሃል?
ለራሷ። ስለዚህ እንደዚህ ከምናጓጓ ይከፈትና ነው አይደል? ይከፈታል። እሺ፣ 16 ቁጥር ኮምፒውተር፣ 16 ጉሎ ወይም ቃጭማ ጉሎ ላይ ያለ ነይ ወደፊት አንድ ደረጃ። ታዲያ እኔ ይሄ ጨዋታ እኔ እንግዲህ እኔ አላቅም እንዴት እንደሚሆን አላቅም። እንግዲህ ከዚህ በኋላ ያው እንግዲህ ይቀጥላል፣ እሱማ ይቀጥላል። ግን በጣም ይገርመኛል። መጀመሪያ ሁለት ደረጃ ተጠራልሽ፣ ከዛ ራስሽ ነሽ የጠራሽው አይደለም? ከዛ ደግሞ ይሄው ጫፍ ላይ ደረስሽ። ሶስታችሁ የመጨረስ እድል አላችሁ፣ ባላችሁበት ቁሙ ካልተባላችሁ ማለት ነው። ባላችሁበት ቁሙ የተባሉ ማና ማን ናቸው? እስጢፋኖስና ቤቲ ናቸው። አራታችሁ ግን ሳትባሉ የመጨረስ እድል አላችሁ። እሺ። ይህ ጉሎ ወይም ቃጭማ ወይም ጫቅማ እየተባለ የሚጠራው የእጽዋት አይነት እንግዲህ በማናቸውም እርጥበት ባለውና ዝናባማ በሆነ ወይም ደግሞ ቆላ ወይም ደግሞ ወይና ደጋና ደጋ እንዲሁም በተለይም ይሄ የተጎሳቆለ መሬት በሚባል አካባቢ ላይ ሊበቅል የሚችል የእጽዋት አይነት ነው ማለት ነው። እሺ፣ እንቀጥላለን። የዚህን ዙር የመጨረሻ ቁጥር የምትጠራልን ኤልያስ አንተነህ። ይሄ አሁን የምትጠራው በጣም ወሳኝ ነው። በነገራችን ላይ አሁን ወይ ሄለን ወይ ምስጋና ወይ ደግሞ አንተ ብትጨርሱ ችግር የለውም። ቤቲ አንቺና እስጢፋኖስ ትንሽ ስለ አንድ ደረጃ ወደፊት ስለመጣችሁ አይደለም? ስለዚህ ይጨርሱ ወይስ እንዴት ይሁን? እሺ ችግር የለውም። ይሄ የምትጠራው ቁጥር ግን በጣም ወሳኝ ነው። በጣም ወሳኝ ነው። ወይ አንተን ወይ ምስጋናን ወይ ሄለንን ያስጨርሳል፣ ወይም ደግሞ ሌሎቹን ወደፊት ሊያመጣ ይችላል። ስለዚህ አስበህ ከነዚህ ካሉ ቁጥሮች መካከል የፈለከውን አሁን መጥራት ትችላለህ።
6 ቁጥር።
6 ይሁን ወይስ ይቀየር?
የራሱ ይሁን።
ራሱ ይሁን?
ራሱ ይሁን።
ኧረ ተው ይቀየርልህ።
ይሁን ራሱ።
ይሄ 6 ቁጥር እኔ እንጃ። እሺ ስለዚህ ትንሽ ቆይተን እንክፈተው አይሻልም? እንደው ትንሽ አይሻልም? እሺ ከአፍታ ቆይታ በኋላ ስንመለስ የተጠራውን 6 ቁጥር የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ኤልያስ 6 ነው የጠራኸው። መቀየር የምትፈልገው ቁጥር ይኖራል አሁንም?
አይ ራሱ ይሁን።
ተው ቀይር፣ ግድ የለህም።
ራሱ ይሁን።
ራሱ ይሁን።
አዎ።
ስለዚህ ይከፈት ይከፈት።
ይከፈት
እስጢፎ ይከፈት። ምስጋና ዳዊት ይከፈት እሺ 6 ቁጥር ኮምፒውተር፣ 6 ቁጥር ቀረሮ ዛፍ።
ይከፈት።
ስለዚህ እስጢፋኖስ አንድ ደረጃ ወደፊት ና፣ ላንተ ተጠራልህ እኮ አይደል እንዴ?
አመሰግናለሁ
አልከው፣ አመሰግናለሁ አልከው። በነገራችን ላይ አሁን አንተ በሁለት ደረጃ ነው አይደል ወደፊት የመጣኸው? እስጢፋኖስም የመጨረስ እድል አለው በነገራችን ላይ፣ ምክንያቱም ሁለት ደረጃ ወደፊት የሚለው አልተጠራለትማ። ገብቷቸዋል አይደለም? ስለዚህ እድለኛ ነህ እስጢፋኖስ። አሁንም አመሰግናለሁ ትለዋለህ ወይስ እንዴት ነው አልከው? እሺ። ይህ ቀረሮ ዛፍ እንግዲህ ቁመቱ እስከ 45 ሜትር የሚደርስና ግንዱ ብቻ 30 ሜትር የሚሆን ረጅም አገር በቀል ዛፍ የሆነ ነው ማለት ነው። እሺ እንቀጥላለን። እኔ ደስ ብሎኛል። የዛሬው ጨዋታ በጣም ደስ የሚል ነው። ማን እንደሚያሸንፍ እኔ አላቅም። ማን የሚያሸንፍ ያሸንፍ፣ እኔ ችግር ስለሌለው ማለት ነው። እሺ ምስጋና፣ አሁን ደግሞ ወደ አንተ ልመጣ ነው። ከአንድና ከሶስት የኢትዮጵያ ቁጥሮች የትኛው ይከፈት?
1 ቁጥር።
አንድ የኢትዮጵያ ቁጥር ይከፈት። እሺ የኢትዮጵያ ቁጥር 1 ኮምፒውተር፣ የኢትዮጵያ ቁጥር 1 ይሄ እነማን ነው? ያንተ ነው አይደል? እስጢፋኖስ ያንተ ነው አይደል? እሺ እዛ ጋር እንዴት ሆነህ ነው የተነሳው? የት ነው የተነሳው? መጀመሪያ የት ነው የተነሳው?
እንጦጦ ነው ያኛው ተኝቼ። እዛ እንጦጦ ሄጄ ተኝቼ ነው።
እንደዚህ ሆነህ ነው የተኛኸው አይደል? እሺ የሆነ ደስ እንዳለህ በደንብ ያስታውቃል አይደል? እሺ እዛ ጋር 3 ቁጥር ላይ የተነሳኸው የት ነው? መቼ ነው የተነሳው?
ያኛው ድሮ ነው። ይሄኛው ደግሞ የሁለተኛው እንጦጦ ነው።
ደግሞ ትንሽ ነበር ጢጢ ጢጢ ነበር አይደል? እዚች ጋር አይደል? አዎ ጩጬ ነበር። አዎ። እሺ እዚህ ጋር 3 ቁጥር ላይ ከማን ጋር ነው የተነሳው? የት ነው የተነሳችሁት?
እሱ ከእናቴ ጋር ነው።
የት የተነሳችሁት?
እንጦጦ ድጋሚ እንደዛኛው የተኛሁበት አለ አይደለ?
ተኛህበት? አዎ። እሺ፣ ግን ነቃህ ግን ቶሎ እዛ ጋር? እሺ። እዚህ ጋስ ደግሞ 7 ቁጥር ላይ ያለው፣ ወይኔ 7 ቁጥር ላይ ያለው ደስ ይለኛል አይደል? በጣም ትንሽ ነበርክ አይደል?
እንደዛ ነው።
የት ነው የተነሳው ይሄንንስ?
እሱ ደግሞ እነ ወንድማማቾች ጋር ነው።
እሺ፣ 8 ቁጥር ላይ ከማን ጋር ነው ደግሞ የተነሳው?
8 ደግሞ የአባቴ እህት አለች፣ ከእሷ ጋር ነው።
የት ነው የተነሳችሁት?
እሱም
ቢሾፍቱ።
ቢሾፍቱ።
ቢሾፍቱ እዛ ጋር ሄዳችሁ ነው?
አዎ።
እጅግ በጣም አድርጌ አመሰግናለሁ። የላካችሁልኝን ፎቶግራፎች በሚገባ ስላብራራህልኝ በጣም አመሰግናለሁ። እሺ፣ አሁን ወደ ጨዋታችን እንቀጥላለን። በቀጥታ ሄለን ወደ አንቺ ነው የምመጣው። ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
14። 14።
14 ይሁን ወይስ ይቀየር?
አይ ይሁን።
ራሱ ይሁን?
አዎ።
ተይ ይቀየር ግን።
አይ ይሁን።
ራሱ ይሁን?
ተመችቶኛል።
ተመችቶሻል? 14። እሺ፣ የተጠራውን 14 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ሄለን 14 ነው የጠራሽው። አሁንም የመቀየር መብት አለሽ፣ ሳይከፈት ማለት ነው። ይቀየርልሽ ሌላ ይኸው እዚህ ሌሎች አሉልሽ ነው ወይስ ራሱ ይሁን?
አይ ይሁን፣ እሱ
ራሱ ይሁን። ለማን የተጠራ ይመስልሃል ዳዊት? ለማ። እሺ፣ ለማን የተጠራ ይመስልሃል ምስጋና?
ለሱ።
ለራሱ። እሺ፣ ለማን የተጠራ ይመስልሃል እስጢፋኖስ?
ለሱ።
ለራሱ። ስለዚህ ሁለት ሰው ለራሱ ተብሏል ብሏል አይደል? ስለዚህ ይከፈትና እንየው እንዴ? እሺ፣ 14 ቁጥር ኮምፒውተር፣ 14 ቀረሮ ዛፍ ሁለት ደረጃ ወደፊት። ስለዚህ አጨብጭቡለት። አሸንፎ አሸነፍካ ይዘህ ሂዳ አሸንፎ አሸንፎ ሄደ። እስጢፋኖስ አሸንፎ ሄደ። አያችሁት አይደል? አጨብጭቡለት በደንብ እንዴ። ስለዚህ ይሄው ቅድም ምንድን ነው ያለው? ጨዋታውን እስከ መጨረሻ ድረስ ማየት አለብን ብለናል አይደለም? ይሄው ከኋላ ተነስቶ አሸንፎ። እስጢፋኖስ አንተና የአንተ ቤተሰቦች አንድነት ፓርክን ከነመላ ቤተሰቦች ጋር በፈለከው ሰዓት ሄደህ የምትጎበኙ ሆናችኋል ማለት ነው። እናጨብጭብለት፣ እናጨብጭብለት። አዎ አስቀምጥ መሬት ላይ። እሺ፣ እሺ፣ እናመሰግናለን። እንቀጥላለን፣ እንቀጥላለን፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ዳዊት አንተ ነህ። ከነዚህ ካሉ ቁጥሮች መካከል የፈለከውን አሁን መጥራት ትችላለህ።
5።
5 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን። እሺ፣ 5 ቁጥር ኮምፒውተር፣ 5 ቁጥር ምስጣ ይበላሽ ዛፍ። ስለዚህ ለራስህ ነው እንደ የጠራ። እሺ፣ እውነት ቅድም ትንሽ ቀደም ብለህ ተጠርቶልህ ቢሆን ኖሮ ትወዳደር ነበር አይደለ? ይሄ የጨዋታው አካሄድ ነው አይደለ? እሺ፣ ምስጣ ይበላሽ ዛፍ ወይም ደግሞ በእንግሊዘኛው Natal currant እየተባለ የሚጠራው የዛፍ አይነት እንግዲህ አገር በቀል ቅጠሉ አገር በቀል የሆነ ቅጠሉ የማይረግፍ መካከለኛ ቁመት ያለው ቁመቱ ደግሞ እስከ 6 ሜትር የሚደርስ የዛፍ ወይም የእጽዋት አይነት ነው ማለት ነው። ግልጽ ነው። እሺ፣ እንቀጥላለን፣ እንቀጥላለን። እኔ ግን እንደው እያሳዘንሽኝ እኮ ነው ቤቲ። አንድ እንኳን ሲጠራልሽ ጥለውሽ ይሄዳሉ። አንድ ሲጠራልሽ ጥለውሽ ይሄዳሉ። እኔ አሁን እስቲ ወይ የሆነ ሰው ቢጠራልሽ ጥሩ ነበር፣ ግን እናያለን። ይሄ የጨዋታው አካሄድ ነው አይደለም ነው ወይስ ለእሷ ብለን ዝም ብለን ሁለት ነይ እንበላት ወደዚህ? አይቻልም፣ አይቻልም። ከተጠራላት ብቻ ነው የምትመጣው። እሺ፣ እሺ። ስለዚህ ቀጣዩን ቁጥር የምትጠራልን ምስጋና አንተ ነህ። እሺ፣ እነዚህን ማን ነው ወሰደብኝ ያልከው? እነዚህን
ወፍ። ወፍ።
ወፌ ነች የወሰደችው? ምን ብለህ ነው የሰጣት ለወፌ?
ወፌ ያንቺ ጥርስ ወደ እኔ የኔን ጥርስ ወደ አንቺ ላኪልኝ
ብለህ ነው የሰጣት እና አልመለሰችም እንዴ እስካሁን ድረስ?
አዎ።
ምን ሆና ነው ያልመለሰችው? ስራ በዝቶባት ይሆናል አይደለ? ስራ በዝቶባት ሊሆን ስለሚችል ተረጋግተህ ደግሞ የምትሰጥህ ወይኔ እንዴት ደስ እንደሚል ደስ የሚል ትልክልሃለች። እሺ፣ ከዛ ስትልክልህ ደግሞ ደውለህ ለእኔ ዳኒ ወፌ እኮ ጥርሴን ላከችልኝ ብለህ እንድትነግረኝ። እሺ፣ እሺ፣ እሺ። አሁን አንተ ነህ የምትጠራው ምስጋና። ከነዚህ ካሉ ቁጥሮች መካከል የፈለግከውን ጥራ።
7።
7 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን? እሺ፣ 7 ቁጥር ኮምፒውተር፣ 7 ቁጥር ሽልማት 3 ለንባብ አጋዥ መጽሐፍን አግኝታል ጉሎ ላይ። ስለዚህ እንዴ እናትና ልጅ ተከታታይ አሸናፊ የሆነው ይሄው ጨርሰዋል። ይዘሽ ወደ መቀመጫሽ ትሄጃለሽ ማለት ነው። አጨብጭቡላታ። እናትና ልጅ በተከታታይ አሸናፊ የሆነው ሄደዋል። ይሄን ደግሞ አንተ በጠራኸው ሳጥን ስላገኘህ ሽልማትህን ትወስዳለህ ማለት ነው። አዎ፣ አንተ ስላገኘ ማለት ነው። ደስ አለህ አይደል? እሺ፣ እናትና ልጅ እንዴ ምን አይነት እድል ነው ግን! በጣም የሚገርም ነው። ዋናው ትልቁ ሽልማት የአንድነት ፓርክን የሚጎበኙት ግን እስጢፋኖስና የእሱ ቤተሰቦች ሆነዋል። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ቤቲ ራስሽ ነሽ። ቅድም እንዳልኩት ነው፣ ወይ እነሱን ሊያስጨርስ ይችል ይሆናል፣ ወይ አንቺ ወደፊት ልትመጪ ትችያለሽ። በነገራችን ላይ ሄለን ባለሽበት ቁሚ ሳትባል የጨረሰች እድለኛ ናት አይደለም? የእሷንም ልትጠሪላት ትችያለሽ። ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
21 ቁጥር።
21ዱን ወይስ ይቀየር?
አይቀየር።
ራሱ ይሁን?
ራሱ ይሁን።
እሺ፣ 21 ቁጥር ኮምፒውተር፣ 21 ሸንኮር ዛፍ ሁለት ለራስሽ ጠራሽ እንዴ? ደስ ይላል። እኔ በጣም ነው ደስ ያለኝ እንኳን የመጣሽ። ስለዚህ እሷም ተፎካካሪ ሆነችባችሁ ማለት ነው አይደል? አዎ፣ እንኳን ደህና መጣሽ አይደል? እንኳን ደህና መጣሽ። አሳቀቅሽን እኮ እዛ ከኋላ እነሱ ወደፊት ሲመጡ አንቺ ወደኋላ ስትርቂ፣ አሁን ደስ ብሎናል አይደል? አዎ። እሺ፣ ሸንኮር ዛፍ እየተባለ የሚጠራው የዛፍ አይነት እንግዲህ ከፈት ያለ ዛፋማና ድንጋያማ ስፍራ ይስማማዋል። ከዛ በተጨማሪም ደግሞ ይሄ አብዛኛውን ጊዜ ለማገዶነት የሚውል የዛፍ አይነት ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ለራስሽ ጠርተሽ ከፊት መተሻል። እኔ ግን ያሳዘነኝ ኤልያስ ነው። ሁለት ደረጃ ተብሎ ተመቶ ከፊት መቶ ይሄው እናያለን። እስኪ እስከ መጨረሻ እናያለን። ለማንኛውም አይደለ ይሄ የጨዋታው ህግ ነው አይደል? እሺ፣ ስለዚህ ወደ አንተ መተናል ኤልያስ። ይሄ የምትጠራው ቁጥር ወይ አንተን ያስጨርሳል ወይ ከነሱ መካከል ያስጨርሳል ወይ ባላችሁበት ቁምም ሊያስብል ይችል ይሆናል። አንተ በምትጠራው ቁጥር ደግሞ ሽልማት ካገኘህ ትወስዳለህ። ስለዚህ አስበህ ከነዚህ ቁጥሮች መካከል የፈለግከውን መጥራት ትችላለህ።
20 ቁጥር።
20 ይሁን ወይስ ይቀየር?
ራሱ ይሁን።
ራሱ ይሁን። ኧረ ተው ይቀየር፣ ተው።
ራሱ ይሁን።
ኧረ ተው።
አይቀየር።
ራሱ ይሁን።
ራሱ ይሁን።
እሺ፣ እኔ ይሁን ምንም ችግር የለውም። የተጠራውን 20 ቁጥር ግን ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል ኤልያስ 20 ቁጥርን የጠራኸው ይከፈት፣ ዳዊት 20 ይከፈት፣ ይከፈት፣ ምስጋና ይከፈት፣ ይከፈትና እንየው።
ይከፈት። ይከፈት።
ቤት ይከፈት። እሺ፣ 20 ቁጥር ኮምፒውተር፣ 20 ቁጥር ጉሎ ወይም ይሄው የማንን የጠራላት? የሄለንን። ሄለን ግን እድለኛ ሆና ባለሽበት ቁሚ ሳትባል ሁለተኛ አሸንፋ የሄደች ተወዳዳሪ ሆናለች ማለት ነው። እዛ ጋር ቁጭ ብላለች አይደለ? ስለዚህ ባለሽበት ቁጭ በይ እንበላታ። ባለሽበት ቁጭ በይ፣ ባለሽበት ቁሚ ነበር አይደለ የሚለው? ቁጭ ብላለች፣ ግድ የለም ባለችበት ትቀመጥ አይደለ? እሺ፣ እንቀጥላለን። ስንቀጥል የመጨረሻውን የኢትዮጵያ ቁጥር እንከፍተዋለን አይደለም? አይደለም? እሺ፣ የኢትዮጵያ ቁጥር 3 ኮምፒውተር፣ የኢትዮጵያ ቁጥር ይሄ እነማን ነው?
የኔ። የኔ።
እኔ ግን ይቺ ወፌ ግን እንደው ትላክልህ ግድ የለህም። ዳቦ ግን ንክስ ያደርግልሃል። ግን ይሄ ነገር ይነክሳል። እሺ እሺ፣ ይሄ እዛ አንድ ቁጥር ላይ የተነሳችሁት የት ነው? ከማን ጋር ነው?
ከአባቴ ጋር መስቀል አደባባይ።
እዛ ሄዳችሁ አንተ ደግሞ ምን እያደረግክ ነው?
አስከሬን እየበላሁ።
ይጣፍጣል ግን አይስክሪሙ። ከዛ እንዲሁ ልቀበልና ላምጣ አሁን ልስጥህ ነው ወይስ? እሺ፣ እዚህ ጋር 3 ቁጥር ላይ ያለውስ?
3 ቁጥር እዛ ፒያሳ wow እንደዚህ wow ወደ ላይ ሲል ደንግጬ።
አሃ፣ አድዋ ድል መታሰቢያ ሙዚየም ጋር። እሺ፣ እዚህ ጋር ደግሞ እዚህ ጋር 5 ቁጥር ጋር ከማን ጋር ነው የተነሳው? እዚህ
5 ቁጥር ጋር ከእህቴ ጋር።
ከእህት ጋር። ማናት እህት ስሟ?
ኤልሳ።
ኤልሳ። እሺ፣ 7 ቁጥር ላይስ?
7 ቁጥር ከእህቴ ጋር እዛ የእንቁጣጣሽ ጊዜ።
የእንቁጣጣሽ ጊዜ የት የተነሳው ነው?
ቤት።
እናንተ ቤት?
አዎ።
ለእንቁጣጣሽ ስዕል ስለህ ትሰጣለህ ግን?
አዎ።
ጎበዝ። እዛ 4 ቁጥር ላይስ?
4 ቁጥር የ4 ዓመቴ ላይ ልደቴ ነው።
ድሮ ነው የተነሳው ማለት ነው?
አዎ።
እንዲሁ በጣም ድሮ ነው የተነሳው አይደለ? ወይኔ እንዲሁ በጣም ድሮ። አሁን አድገሃል።
አዎ።
እሺ፣ እሺ። እዛ ጋር 6 ቁጥር ላይ ያለውስ?
እዛ ፒያሳ አባቴ ጋር የተነሳሁት።
እዚህ 9 ቁጥር ላይ ያለውስ?
9 ቁጥር እዛ ቤት የእንቁጣጣሽ ዕለት።
እንዴት ሆነህ ነው የተነሳው? እስቲ አሳየኝ። እንዴት ሆነህ ዘንጠህ ምናምን ነው አይደለ? እንደዚህ ብለን የተነሳው? እሺ፣ እሺ። እዛ ጋር 8 ቁጥር ላይስ?
ቅዳሜ ዕለት እዛ ትምህርት ቤት የተመረቁ ጊዜ።
የላካችሁልኝን ፎቶግራፎችም በሚገባ ስላብራራህልኝ ከልብ አድርጌ አመሰግናለሁ። እሺ፣ እሺ። እንቀጥላለን፣ ወደ ጨዋታችን እንሄዳለን አይደለም? እሺ ዳዊት፣ ወደ አንተ ነው የመጣሁት። ከነዚህ ካሉ ቁጥሮች መካከል የፈለከው መጥራት ትችላለህ። ያ የምትጠራው ቁጥር ግን ወይ አንተን ወይ ምስጋናን ወይ ቤቲን፣ እኔ ግን ቤቲ የምትጨርስ ይመስለኝ ዝም ብዬ ሳስበው ሊሆንም ይችላል አላቅም። ወይ ደግሞ ኤልያስን፣ እኔ እንጃ ኤልያስንም ሊያስጨርስ ይመስለኛል። ብቻ አስበህ ከነዚህ ካሉ ቁጥሮች መካከል የፈለግከውን ጥራ አሁን።
15።
15ቱን ወይስ ይቀየር?
ይሁን።
ራሱ ይሁን። ኧረ ተው ይቀየርልህ።
ይሁን።
ስለዚህ ማጓጓት አያስፈልግም። ዝም ብለን እንክፈተው።
ከፈት።
ይከፈት። እሺ፣ 15 ቁጥር ኮምፒውተር፣ 15 አርቦጫ ዛፍ። ስለዚህ ማን አሸነፈ? ኤልያስ። ኤልያስ አሸነፈ። ስለዚህ ኤልያስ አሸናፊ ሆኖ ይሄው ወደ መቀመጫ ሄዷል ማለት ነው። እናመሰግናለን። ሁለተኛው አሸናፊ አይደለም፣ ሶስተኛው አሸናፊ ኤልያስ ሆኗል ማለት ነው አይደለም? እሺ፣ ይህ የአርቦጫ ዛፍ በእንግሊዝኛው እንግዲህ Sapium ellipticum እየተባለ የሚጠራ ሲሆን ከ1600 እስከ 2000 ሜትር ከፍታ ላይ የሚበቅል የዛፍ አይነት ነው ማለት ነው። ግልጽ ነው አይደለም? እሺ፣ አንተ ደግሞ በጠራው ሳጥን ውስጥ ያገኘኸውን ሽልማት ይሄው ይሄንን ትወስዳለህ ማለት ነው። ሁለት ሽልማት ተገኝቷል። ሌላ ይኖራል አይኖርም? እኔ እንጃ፣ እናየዋለን አይደለም? እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራለን ምስጋና አንተ ነህ። እንዲሁ እቺ ፈገግ የምትላት ነገር ተዋት፣ ቆይ አቆያት ነው፣ ግን ደስ ይላል። ይሄ የህፃንነት ስለሆነ ደስ ይላል አይደለ? ግን እኔ ቅድም እንዳልኩህ እንዳትረሳ እሺ። ምንድን ያልኩህ? ወፌ ስትልክልህ ጥርስህን ደውለህ ዳኒ ወፌን አንተ ነግረሃት ነው እንዴ የላከችልኝ እንድትለኝ እሺ። እኔ አሁን እነግራታለሁ። እሺ። ስለዚህ ምስጋና ከነዚህ ካሉ ቁጥሮች መካከል የፈለግከውን አሁን ጥራ።
13።
13 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን? ኧረ ተው ይቀየርልህ።
ይሁን።
ራሱ ይሁን። እሺ፣ 13 ቁጥር ኮምፒውተር፣ 13 ቁንዶ በርበሬ። እዛው ልትሄድ ነው የነበረው። ምንድን ነው የሚለው? ባለህበት ቁም እኮ ነው የሚለው። አየህ፣ ባለህበት ቁም ሳትባል ልትሄድ እንዴ? ኤልያስ እኮ እድለኛ ስለሆነ ነው። አልተባልክም አይደለም? አዎ። ስለዚህ አሁን ስንት ሰው ባለሽበት ቁም የተባለ ማለት ነው? አንተ፣ ቤቲ፣ እስጢፋኖስና ሄለን ተብለዋል። ስለዚህ የማንንም ልትጠሩ እንደምትችሉ ማሰብ አለባችሁ። የኤልያስንም እዚህ ጋም ልትጠሩ ትችላላችሁ። እንግዲህ አይታወቅም አይደል? እሺ፣ ይህ ቁንዶ በርበሬ እየተባለ የሚጠራው ዛፍ ከ100 እስከ 2400 ሜትር ባለ ከፍታ ላይ ሊበቅል የሚችል የዛፍ አይነት ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። ስንቀጥል ቀጣዩን ቁጥር የምትጠሪልን ቤቲ አንቺ ነሽ። እንዲሁ አንድ እኔ የሚገርመኝ ማለት ነው አንድ ትንሽ ጠጋ ስትይ ሰው ጥሎሽ ይሄዳል። ጠጋ ስትይ ሰው ጥሎሽ ይሄዳል። ግን እኔ ደግሞ በጣም የሚገርመኝ እነሱ ሁሉ ጨርሰው እዚህ ከደረስሽ በኋላ ማለት ነው ብቻሽን ከቀረሽ በጣም ነው የሚያስቀኝ አይደለ? ግን አሁን ግን የምትጨርሽ ይመስለኛል። ለማንኛውም ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
24 ቁጥር።
የመጨረሻው ይሁን ወይስ ይቀየር?
አይቀየር።
ራሱ ይሁን።
ራሱ ይሁን።
እሺ፣ የተጠራውን 24 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል ቤቲ 24 ነው የጠራሽው። መቀየር የምትፈልጊው ቁጥር አለ?
የለም፣ ራሱ ይሁን።
ራሱ ይሁን። ለማን የተጠራ ይመስልሃል ዳዊት? ለአንተ። እሺ፣ ምስጋና ለማን የተጠራ ይመስልሃል?
ለኔ።
ለአንተ።
አዎ።
ስለዚህ ለኔ ለኔ ካላችሁ እዚህ ጋር የተቀመጠውን እስጢፋኖስን እንጠይቀዋ። እስጢፎ ለማን የተጠራ ይመስልሃል?
ለሷ።
ለሷ። እኔ ግን ቅድም ለሷ ለሷ እያልክ ነበረ እ ደግሞም ጠርተህላታል አይደለም? ስለዚህ ለሷ ይሆናል ይመስልሃል?
አዎ መሰለኝ። አዎ።
እሺ፣ ስለዚህ ይከፈትና እንየው። እሺ፣ 24 ቁጥር ኮምፒውተር፣ 24 ቁንዶ በርበሬ፣ ቁንዶ በርበሬ። ስለዚህ አሸንፎ ምስጋና ሄዷል። አጨብጭቡለታ። አሸንፎ ሄዷል። ምስጋና አሸንፎ ሄዷል። እሺ፣ ምን ከበደ እንዴ? ከአንተ በላይ ሆነ አይደል? እሺ፣ እኔ ግን እቺ ነገር ደግሞ አድጋ ትመጣለህ አይደለም? እዚህ እሺ፣ እንቀጥላለን። እናትና ልጅ ቀርተዋል። እኔ ማን እንደሚያሸንፍ ማን ምን እንደሚያደርግ እኔ አላቅም። እንግዲህ እየተመካከራችሁ መመለስም ይቻላል። ይሄን ልጥራ ማለት ይቻላል። ይቻል አይቻል ግን መጀመሪያ ይቻል ይቻል። እስጢፎ አይቻል አይደለ? አይቻልም፣ አይቻልም ግን ይቻል፣ ችግር የለውም። ኧረ አይቻልም፣ አይቻልም ግን አይ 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 ለየራሳችሁ እሺ። ግን እሷ ስለምት እንዲህ ነው ደግሞ ታሳዝናለች። ጥላት እንዳትሄድ። እሺ ይቻል፣ ግድ የለም። እሺ ዞሮ ዞሮ አሁን በቀጥታ ወደ አንተ ነው የምመጣው ዳዊት። ይሄ የምትጠራው ቁጥር ወሳኝ ነው። ወይ አንተን ሊያስጨርስ ይችል ይሆናል፣ ወይ የራስህን ግድ የለም ባለውበት ልቁም የሚለውን ልትጠራ ትችል ይሆናል፣ ወይ ደግሞ የኤልያስን ልትጠራ ትችላለህ። እኔ አላቅም ብቻ አሁን በምትጠራው ቁጥር ደግሞ ሌላ ሽልማት ደግሞ ካገኘ ደግሞ ትወስዳለህ። ስለዚህ ከ22፣ ከ17፣ ከ23 እና ከ18 የፈለግከው መጥራት ትችላለህ።
23።
23 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን፣ ራሱ ይሁን።
ይሁን።
እሺ፣ የተጠራውን 23 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ዳዊት አትቀይርም? አሁንም 23 ነው የጠራው። አረ ተው ቀይር ይሻልሃል ግን ተው።
ይሁን።
እ አረ ተው ተው፣ እኔ ልምከር፣ ግድ የለም ሌሎቹን ጥራ።
ይሁን። አይ ይሁን። አይ ይሁን።
ራሱ ይሁን። እሺ፣ ስለዚህ ከፈት።
ከፈት።
እሺ፣ 23 ቁጥር ኮምፒውተር፣ 23 ምስጣ ይበላሽ። ስለዚህ ለራሱ ጠርቶ አሸንፎ ሄዷል ማለት ነው። እሺ እናመሰግናለን ዳዊት። ይህ ምስጥ አይበላሽ እየተባለ የሚጠራው የዛፍ አይነት እንግዲህ ውሃ በማይቋጥር ከስሩ ኖራ ባለው አሸዋማና ድንጋያማ አፈር ላይ በጥሩ ሁኔታ ሊያድግ የሚችል የዛፍ አይነት ነው ማለት ነው። እሺ እንቀጥላለን። እኔ አታሳዝናችሁም? ግድ የለም እኔ መጨረሻ እንደነበሩ መጨረሻ ላይ ነው መምጣት የምፈልገው ነው አይደለ?
እንደዛ ነገር ነው።
አዎ ይሄ የጨዋታ ማለት የእድል ዝም ብሎ የጨዋታው አካሄድ ነው እንጂ ሰው አንደኛ ነው ምናምን ለማለት አይደለም። እንደውም ቆይ ይለቅና የሆነ ነገር ይኖር እንዴ አይታወቅም። አይደለም እንዴ? አዎ ሊሆን ይችላል አይደለም?
እውነት ነው።
እንዴ ልታሸንፍም ይሆናል። አዎ ልታሸንፍም ትችላለች። ስለዚህ ቤቲ እንግዲህ ያው እኔና አንቺ ብቻችንን የቀረ ነው እየተመላለስን እንሄድበታለን ማለት ነው። ከ22 ከ17 እና ከ18 የፈለግሽውን መጥራት ትችያለሽ።
17 ቁጥር።
17 አለቻ አይደለ?
17
አንተም እሱን ነበረ መጥራት ትጥራ ብለህ የነበረው?
እኔ
የትኛው ቢሆንላት ነበር አንተ ደስ የሚልህ?
17።
ራሱ 17። እሺ፣ ስለዚህ 17 ይሁንልሽ ቤቲ ነው ትቀይሪያለሽ?
አይ ይሁን።
በነገራችን ላይ ይሄ 17 ቁጥር ወይ አንቺን ያስጨርስሻል ወይ ደግሞ የእስጢፋኖስ ማን ነው የዳዊትን ባለበት ቁም ሊሆን ይችል ይሆናል፣ ወይ ደግሞ የኤልያስ ባለበት ቁም።
እንደው ባለበት ቁም የሚለውን በተከታታይ ጠርተሽ ግን መጨረሻው ብቻሽን እንዳትቀሪ። ስለዚህ ትቀይሪያለሽ?
አይ ይሁን፣ እራሱ ይሁን፣
እራሱ ይሁን፣ ግድ የለም። እሺ አሁን ቀጥታ እንክፈተው። 17 ቁጥር ኮምፒውተር 17 ሸንኮር ዛፍ። ስለዚህ አሸንፋ ሄዳለች በሽልማት፣ ለዚያው በሽልማት ይሄው ሽልማት ይሄንንም አግኝታ ሄዳለች። እናመሰግናለን። እሺ እናመሰግናለን። እሺ ይሄ ሸንኮር ዛፍ የሚባለው እንግዲህ ከ1300 እስከ 1900 ሜትር ከፍታ ላይ የሚበቅል የዛፍ አይነት ነው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን እንቀጥላለን እንቀጥላለን። እንግዲህ ሁለት ቁጥሮች ቀርተዋል። ሁለት ሰዎች እድለኛ ሆነው ባላችሁበት ቁሙ ሳይባሉ ሄደዋል ማለት ነው አይደለም? ግን እኔ እዛ ጋር ልቆምና እኔ ብቻዬን እጠራለሁ። እዛ ጋር ቆሜ እጠራለሁ። አዎ እንዴ እጠራለሁ። እዚህ ጋር ሆኜ እጠራለሁ። ደግሞ የምጠራው የማንን እኔ አላውቀውም። እኔም ደግሞ የማንን እንደምጠራ ስንት ይሁንልኝ? 18 ይሁንልኝ ይሁንልኝ 18። እሺ እስቲ እኔም እዚህ ጋር ሆኜ ዛሬ ሌው፣ ምክንያቱም ሁለት ሰዎች እድለኛ ሆነው ባላችሁበት ቁሙ ሳይባሉ ስለጨረሱ እና ሌሎችም ሰዎች ስለጨረሱ እኔ እዚህ ጋር ሆኜ ስንት ነው ያልከኝ እስጢፋኖስ?
18።
18 ይሁንልኝ። እሺ 18 ቁጥር ኮምፒውተር 18 ምስጥ አይበላሽ። የማን ነበረ? የማን ነበር? አዎ ያንተ ነበር አይደለም ዳዊት፣ ያንተ ነበር። ስለዚህ አንተ እድለኛ ሆነ ግን አሸንፈህ ሄደሃል አይደለም? አዎ። እሺ እንቀጥላለን እንቀጥላለን። የቀረው አንድ አለ። እሱንም ማን ይጥራልኝ? ማን ይጥራልኝ? ምስጋና ስንት ቁጥር ልጥራ? የቀረው ስንት ቁጥር ነው?
22።
22 ነው አይደለ? 22 ቁጥር ኮምፒውተር 22 አርቦጫ ዛፍ። ስለዚህ ጨዋታችን ትክክል ነው ማለት ነው። ገብቷችኋል አይደለም? አዎ። አርቦጫ ዛፍ እንግዲህ እንጨቱ ለግብርና መሳሪያነትና እጀታነት እንዲሁም ለማገዶነት የሚውል የዛፍ አይነት ነው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተላለፈላችሁ የሚገኘውን ሳምንታዊውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። የዛሬው ፕሮግራማችን ቀደም ሲል በተከታተላችሁት መልኩ ተጠናቋል። ነገር ግን እንግዳ ሆነው የመጡት ልጆችና ወላጆች ምን ተሰማቸው፣ በጨዋታችን የጨዋታችን ቆይታችን ምን ይመስል ነበረ የሚለውን የተወሰኑ ሀሳቦችን መውሰድ ስላለብን ከማን እጀምራለሁ? ያው ከአሸናፊው ልጀምር ዛሬ አይደለ? እስጢፋኖስ፣ አጠቃላይ ቆይታችን ምን ይመስል ነበረ? በቆይታችን ምን ተሰማ? እስኪ ንገረን።
በጣም ጥሩ ነበር። ደግሞ የተሰማኝ አስተማሪ ነው። እኔም ተምሬያለሁ።
እሺ፣ ስላሸነፍክስ?
በዛም ስላሸነፍኩም ደስ ብሎኛል።
ለሌሎች ልጆችስ ምን የምታስተላልፈው መልእክት አለ?
መታችሁ ተወዳደሩ፣ ሁላችሁም ልጆችም እናቶችም አባቶችም።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። ጥሩ ቆይታም አድርገናል ብዬ አስባለሁ። እጅግ በጣም አመሰግናለሁ። እሺ እሺ፣ እስኪ ሄለን፣ አጠቃላይ ቆይታችን ምን ይመስል ነበረ?
እሺ፣ ችግር የለም።
በቆይታችን ምን ተሰማሽ?
በጣም ደስ ይላል። አስተማሪ ነው። ኢትዮጵያ ውስጥ የማናውቃቸው ብዙ የተለያዩ እጽዋቶች እንዳሉ እኔም አሁን ነው የገባኝ። ብዙ የተወሰነ ነበር የማውቀውና በጣም እውቀት እንትን ያስገነዝባል እና ወላጆችን ምለው መታችሁ ተወዳደሩ። በዛውም ያው ዘና ይላሉ፣ ደስ ይላል። ከልጆች ጋር ጊዜ ማሳለፍ አዎ ደስ ይላል በጣም እና እናበረታታለን እኛ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። በጣም አመሰግናለሁ። ምስጋና፣ አንተስ በቆይታችን ምን ተሰማ? አጠቃላይ ለልጆችስ ምን የምታስተላልፈው መልእክት አለ? እስቲ ንገረን።
ጥሩ ነው።
እሺ፣
ልጆች ማስተላለፈው መልእክት ልጆች ኑና ተወዳደሩ
ትላቸዋለህ። እሺ፣ እጅግ በጣም አድርጌ አመሰግናለሁ ምስጋና። እሺ፣ እሺ፣ ወደ አቶ ኤልያስ ወደ አንተ መጥቻለሁ።
እሺ፣ አጠቃላይ ጨዋታ የነበረው ቆይታ በጣም መልካም ነው፣ ደስ የሚል ነው። እኔ በዘበ ከዚህ በፊት የልጆች ዓለም ፕሮግራም ብዙም አልከታተልም እና አሁን በጣም ፍቅር አስይዞኛል።
ነበረ
እንደው ቅርብ ጊዜ ነው ማየት የጀመርኩት። ልጄ ስትከፍት ነው ያየሁት። ባየው ቀን ጀመረ በጣም ደስ ብሎኛል። ስለዚህ ባገኘው አጋጣሚ ሁሉም እየመጡ ቢዝናኑ ደስ ይለኛል። ሌላው ያው ትምህርት ቤትም ዝግ ስለሆነ ልጆቻቸውን አምጥተው እዚሁ አካባቢ ብሳተፍ ጥሩ ነው የሚል አለኝ።
እጅግ በጣም አድርጌ አመሰግናለሁ። እሺ ዳዊት፣ እስኪ አጠቃላይ ቆይታችን ምን ይመስል ነበረ? በቆይታችን ምን ተሰማ?
ጨዋታው በጣም ደስ ይላል። ልጆች ደግሞ እዚህ መታችሁ ተጫወቱ እላለሁ።
እሺ፣ ለቀጨኔ አካባቢ ላሉ ልጆችስ ምን የምታስተላልፈው መልእክት አለ?
ቀጨኔዎች እዚህ መታችሁ ተወዳደሩ
ትላቸዋለህ። ስለዚህ ዛሬ ሰምተዋል። በቴሌግራም አድራሻችን ሲልኩ እንጠራቸዋለን አይደል? እሺ፣ እጅግ በጣም አድርጌ አመሰግናለሁ። ወደ ቤቲ፣ ወደ አንቺ መጥቻለሁ። እንግዲህ ግድ የለም፣ እኔ እስከ መጨረሻ ድረስ ደግሞ ለዚህ አሁን በሽልማት እደመድመዋለሁ ብለሻል አይደል? እሺ፣ አጠቃላይ ቆይታችን ምን ይመስል ነበረ? በጨዋታችን ምን ተሰማሽ? እስኪ ንገሪኝ።
ቆይታችን በጣም ደስ ይላል። በጣም በእውነት ወደ ልጅነት የተመለስኩት በጣም ደስ ብሎኛል። ተዝናንቼበታለሁ፣ ትምህርትም አግኝቼበታለሁ። ማላቃቸውን ነገሮች እንዳውቅ አድርጎኛል። በዚሁ ቀጥሉ፣ በርቱ እላለሁ። በቃ ለወላጆችና ለልጆች የምመክረው ወላጆች ተመዝገቡ፣ ለልጆቻችሁ ልጆቻችሁን ይዛችሁ ኑ፣ ተዝናኑ፣ እውቀትም ሸምቱበት ብዬ መልእክት አስተላልፋለሁ። አመሰግናለሁ።
እጅግ በጣም አድርጌ አመሰግናለሁ። የዛሬውን ተጓዥ ቤተሰቦቻችንን የምናጠናቅቀው እዚች ጋር ያለችዋን ሽልማት ለእናንተ በማበርከት ይሆናል ማለት ነው። እሺ፣ የመጀመሪያውን ሽልማት የሚወስድልን የዕለቱ አሸናፊ እስጢፋኖስ ይሆናል። እስጢፋኖስ፣ ይሄው ንብ ከረሜላና ቸኮሌት ይሄንን ላንተ አበርክቶልሃል። እዚህ ውስጥ የተለያዩ ከረሜላዎች አሉ፣ ቸኮሌቶች አሉ። ይሄንን አጣጥም ብሎ ሰጥቷል። ይሄኛው ደግሞ ይሄንን ጧት ጧት በዳቦ ቀባ ቀባ እያደረግ ብላ ብሎ ሰጥቷል። እሺ፣ እናትና አባትህን ማክበር አለብህ። አገርክን መውደድ መቻል አለብህ። ወደፊት ትልቅ ስትሆን በቃ በጣም በትምህርት በጣም አንደኛ አንደኛ እየወጣህ ሄደህ ጥሩ ቦታ ላይ ስትደርስ በደንብ ሰርተህ አገርህን በዓለም አቀፍ ደረጃ ማስጠራት መቻል አለብህ። እሺ፣ እጅግ በጣም አድርጌ አመሰግናለሁ። ሌላው ተሸላሚያችን ደግሞ ምስጋና፣ ይሄው ላንተም ንብ ከረሜላና ቸኮሌት ይሄንን ሰጥቶሃል። ይኸውልህ እዚህ ውስጥ አየው ከረሜላዎች፣ የተለያዩ ቸኮሌቶች አሉ። ይሄንንም ላንተ ንብ ከረሜላና ቸኮሌት ሰጥቶሃል። አንተም እናትና አባትህን ማክበር አለብህ። ለእናትና ለአባትህ መታዘዝ አለብህ። እሺ፣ ከዛ ኢትዮጵያን ውድድ ማድረግ አለብህ። እሺ፣ ከዛ ደግሞ ስታድግ ደግሞ በብዙ ስራ ምናምን የኢትዮጵያን ስም በዓለም አንደኛ ማስጠራት መቻል አለብህ። እሺ፣ አመሰግናለሁ። እሺ፣ መልካም ጊዜ። እሺ፣ ሌላው ተሸላሚያችን ደግሞ ዳዊት፣ ይሄው ላንተም ንብ ከረሜላና ቸኮሌት ይሄንን ሽልማት ላንተ አበርክቶልሃል። እንደነሱ ሁሉ ይሄው እንደምታየው የተለያዩ ከረሜላዎች እዚህ ውስጥ አለ፣ ቸኮሌትም አለው። ይሄንን አጣጥም ብሎ ንብ ከረሜላና ቸኮሌት ሰጥቶሃል። አንተም ለእናትና ለአባት መታዘዝ አለብህ። አገርክን መውደድ መቻል አለብህ። በቃ ከጓደኞቹ ጋር አብረህ እየሆንህ ጥሩ ጥሩ ስራ እየሰራህ የኢትዮጵያን ስም በዓለም አንደኛ ማድረግ መቻል አለብህ። እሺ፣ አመሰግናለሁ። ተመልካቾቻችን፣ ከኢቲቪ ልጆች ዓለም ሲተላለፍላችሁ የነበረው ሳምንታዊ ተጓዥ ቤተሰቦች የተሰኘው ፕሮግራማችን የዛሬውን በዚህ መልኩ አጠናቀናል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆች ወይም ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን የፕሮግራሙ አካል የምናደርጋችሁ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋር በጋራ ቆይታ አድርጌያለሁ። እንግዶቼ እናንተም ዛሬ እዚህ እንግዳ ሆናችሁ አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። መልካም ጊዜ።